ሰላም ይብዛላችሁ ተመልካቾቻችን፣ የዕብራውያንን የመጽሐፍት ዳሰሳ ነው እያየን ያለ ነው። በክፍል 1 እና ክፍል 2 እንግዲህ የኢየሱስ ክርስቶስ ታላቅነት ወይም ደግሞ እግዚአብሔር የተናገረበት ልጁ ማን ነው፣ እንዲሁም ደግሞ የተናጋሪውን ማንነት ስናይ ቆይተናል። በክፍል 2 የክርስቶስ ሊቀ ካህንነት ከመልከ ጼዴቅ ክህነት ጋር ተነጻጽሮ ስናይ ቆይተናል። በዛሬ ክፍል ደግሞ እንግዲህ ይህ ሁሉ የተነገራቸው፣ ይሄ ሁሉ የተጻፈላቸው ዕብራውያን ይሄ ነገር እንዲጻፍ ያደረገበት ምክንያት ምንድን ነው የሚለውን ነገር ነው የምናየው። እንግዲህ በምዕራፍ 3 እና 6 በዕብራውያን አማኞች ወይም ደግሞ በዕብራውያን ህብረት መካከል የተፈጠረ ችግር ነበረና ይሄ ችግር ምንድን ነው?
መልካም ክንዱ፣ ጸሐፊው በዕብራውያን መጽሐፍ ማብራሪያ ገጽ 59 ላይ ችግሮቹን በሁለት አስቀምጧቸዋል። እንደ እውነታውም መጽሐፉም እንደዛ ነው ያስቀመጠው። የመጀመሪያው ከእውነተኛ አማኞች ዘንድ የጆሮ መፍዘዝ ነው። ጆሮቻችሁ ስለፈዘዙ ይላል ምዕራፍ 5 ቁጥር 11 ጀምሮ። እነዚህ መንፈሳዊ እድገት የሌላቸው የቀጨጩ አይነት ሰዎች ናቸው በክርስትና ሕይወት፣ በመንፈሳዊ ሕይወት። እና ጳውሎስ ዳግም ለነሱ ወተት የሚግትበት፣ አጥንት የማይሰጥበት፣ ክርስትና ውስጥ ማደግ ከሌለ፣ ሁሌም እንደ ሕፃን ልጅ ወተት መጋት ከሆነ እጅግ አደገኛ ነገር ነው። ይሄ በዕብራውያን ቋንቋ ጆሮ መፍዘዝ ተብሎ ተገልጧል። ሁለተኛው እና አደገኛው ደግሞ ከሃዲዎች ነበሩ። በእነርሱ መካከል የነበሩ ከእነርሱ ጋር አምነናል፣ ተጠምቀናል፣ እናገለግላለን የሚሉ የሚመሳሰሉ ሰዎች ነበሩ። በኋላ ግን ወደ ይሁዲ እምነት፣ ወደ አይሁድ ሰፈር የተመለሱ ሰዎች አሉ። ባለፉት ክፍሎች ላይ አሮን፣ እነ ሙሴ፣ እነ ኢያሱ ሲነሱላቸው የነበረው እነዚህ ሰዎች ከክርስቲያኖቹ መካከል ወደዛ ወደ ቀድሞ የአይሁድ ስርዓት እያፈገፈጉ የነበሩ ሰዎች ስለነበሩ ነው እነዚህ ከሃዲዎች ተብለዋል። ምዕራፍ 3 እና ምዕራፍ 6 በዋናነት ከነዚህ ጋር ተያይዞ ትልቅ ማስጠንቀቂያን ይሰጣል። ምዕራፍ 3 ላይ እንደዚህ ያሉት ሰዎች የማይጸኑ ተብሏል። የማይጸኑ ሰዎች እምነታቸው ውሸት ነው፣ አያምኑም፣ ከሃዲ ናቸው፣ እልከኞች ናቸው እያለ በምድረ በዳው ከነበረው የእስራኤል ሕዝብ ጋር ያነጻጽራቸዋል። እና አንድ ምንባብ አለ ገጽ 39 ላይ፣ እውነተኛ አማኝ እምነቱን አጽንቶ ይይዛል፣ ወይንም ምንም እንኳን በእርግጥ ብዙ ውድቀቶች ቢኖሩ እግዚአብሔር እርሱን በክርስቶስ የክህነት ጸጋ አማካኝነት እስከ መጨረሻው አጽንቶ ይይዘዋል። የአማኙ እምነት እውነተኛነት እስከ መጨረሻው በመታገሱ ይፈተናል። እውነተኛውን አማኝ የሚፈትነው ምድረ በዳ የአፍ አማኞችንም እውነተኛ ያልሆነ እምነት ያረጋግጣል ይላል። በዚህ ምልልስ ውስጥ እስከ መጨረሻው የሚጸኑት እውነተኛ አማኞች፣ በመሃል ወደ ተለያየ አቅጣጫ የሚሄዱ ሰዎች የአፍ አማኞች፣ አፍ ላይ እምነታቸው አፍ ላይ ያለ ከሃዲያን ተብሏል። እና ይሄ በምድረ በዳው ታሪክ ሲገለጥ ምን ተብሏል? እልከኝነት፣ አለማመን። በምድረ በዳ የነበሩትን ሰዎች በምድረ በዳ ያስቀራቸው ሌላ ምንም ሳይሆን አለማመንና እልከኝነት ነው ተብሏል። እንደዚህ ያለ ልብ በመካከላችሁ እንዳይኖር ተጠንቀቁ ይላል ሐዋርያው። ምን ማለት ነው? ክርስቲያን ነኝ ብሎ የተሰበሰበ በሙሉ ክርስቲያን ላይሆን ይችላል። በጉባኤ ውስጥ ያለ ሰው ሁሉ እኛ የምናምነው ከሰው አንጻር ድኗል ብለን ነው። ነገር ግን በእግዚአብሔር ዓይኖች ሲታይ ያልዳነ ሊኖር ይችላል። በስም ክርስትና፣ በስም ብቻ የሚኖር፣ ስም አለ ሞተም አለ እንደተባለው። እና ይሄ የምዕራፍ 3 ገጽታ ነው። ምዕራፍ 6 ላይ ደግሞ ከሃዲያኑ የተገለጡት ልክ አሁን በጠቀስነው መሰረት ከውጪ ሁሉንም የክርስትና ነገሮች የተካፈሉ ናቸው። ለምሳሌ ቁጥር 4 ላይ አንድ ጊዜ ብርሃን የበራላቸው፣ በትክክል ብርሃን በርቶላቸዋል፣ ግን አልተቀበሉትም። ብርሃን መብራትና መቀበል ስለሚለያይ ሰማያዊን ስጦታ የቀመሱትን ቀምሰውታል ማለት ትክክል ነው አይደለም የሚለውን ያረጋገጡ ሰዎች ናቸው። ግን ያልበሉት የበላ ነው የሚድነው። ከመንፈስ ቅዱስም ተካፋዮች ሆነው መንፈስ ቅዱስን አልተቀበሉም።
ነገር ግን መንፈስ ቅዱስ በጉባኤ ውስጥ ከሚሰራቸው ስራዎች ግን የተካፈሉ ናቸው። መንፈስ ቅዱስ እንደ ግል በእኛ ውስጥ ብቻ የሚኖር ሳይሆን እንደ ማህበርም በመካከላችሁ ይሆናል ተብሏል። እና በማህበር መካከል መንፈስ ቅዱስ በሚሰራቸው ስራዎች ውስጥ በሙሉ እነዚህ ሰዎች ነበሩ። ያንን አይተዋል። መልካሙን የእግዚአብሔር ቃልና ሊመጣ ያለውን ኃይል የቀመሱትን በመቅመስ ደረጃ ያሉት በኋላ የካዱትን ይህን ሁሉ ከበራላቸው ካወቁ ከተረዱ በኋላ አይ ክርስትና አያዋጣንም፣ የሚያዋጣን የአይሁድ ሰፈር ነው የሚያዋጣን፣ አሮን ነው የሚያዋጣን፣ መቅደሱ ነው የሚያዋጣን፣ ክርስቶስን የሰቀለው ማህበረሰብ ነው፣ ክርስቶስ ከሰቀሉት ጋር መሆን ይሻለናል ካሉ እነዚህ ሰዎች የሚቆጠሩት ከሃዲና ክርስቶስን ሰቃይ ተብለው ነው። ምክንያቱም ከሰቀለው ጋር ስለሚተባበሩ። እንደዚህ ያሉ ሰዎች የተመሰሉት በመሬት ነው። ሁለት አይነት መሬት አለ። ዝናብ ይመጣል። አንደኛው መልካም ፍሬ ያፈራል፣ አንዱ ደግሞ እሾህና አሜኬላ ያፈራል። እነዚህ ሰዎች ማለት ከእግዚአብሔር ዘንድ ሁሉም ከተቀበሉ ብርሃኑ ከበራላቸው ከመንፈስ ቅዱስ ተካፋዮች ከሆኑ በኋላ የሚመጣውን ኃይል የእግዚአብሔርን ቃል ከቀመሱ በኋላ ምላሻቸው አይ እግዚአብሔር ለገለጥክልን ነገር የኛ ምላሽ እሾህና አሜኬላ ነው። እሾህና አሜኬላ የኃጢአት ውጤቶች ናቸው። ዘፍጥረት ምዕራፍ 3 ላይ እንደተነገረው ከነሱ የወጣው ክፋት ብቻ ነው። So ምን ተብሎ ይጠራሉ? ከሃዲ። እንደዚህ አይነት ሰው የመዳን እድል የለው፣ በፍጹም አይድንም። ለአንዴና ለዘላለም እሳት ውስጥ የሚገባበትን ነጥብ ላይ ደርሷል። እና እንደ አጠቃላይ የምናነሳው ነገር ምንድን ነው? ሁልጊዜ በቤተ ክርስቲያን ዘመን ውስጥ ሁለት ችግሮች አሉ። አንደኛ የአማኞች አለማደግ ነው፣ ቀጭጮ በመንፈሳዊ ነገር ቀጭጮ መቅረት። ሁለተኛ ደግሞ በመካከላችን የሚኖሩ ተመሳስለው የሚገቡ ለምድ የለበሱ በኋላ ግን እውነተኛ በግ አለመሆናቸው የሚገለጡ ባለመጽናት የሚታዩ ሰዎች ናቸው ማለት ነው።
ይሄ መልእክት እንዲጻፍላቸው ግድ ያሰኘው ነገር እንግዲህ ወንድም ሮዳስም በሁለት ነው የከፈልካቸውና አንደኛው እውነተኛ አማኞች ሆነው ነገር ግን የእግዚአብሔርን ቃል በአግባቡ የማይመገቡ አጥንት ላይ መድረስ ሲገባቸው ወተት የሚጋቱ አሉ፣ ጆሮዎቻቸው የፈዘዙ አሉ። ሌሎቹ ደግሞ ከእውነተኛ አማኞች ጋር ተቀላቅለው የገቡ ልክ እንደነ ሲሞን አይነት እንዲሁም ደግሞ ምሳሌ አድርጎ የሚያቀርበው የምድረ በዳውን ጉዞ ነው እና እስራኤል ከምድረ በዳ በሚወጡበት ሰዓት ላይ ከግብፅ ተቀላቅለው የወጡ ግብፃውያን ነበሩ የማያምኑ። እነዛ ግብፃውያን ለእስራኤላውያን ምንድን ነው የሆኑት? መሰናክል ነው የሆኑት። ለማጉረምረም በርን ነው የከፈቱላቸውና እንዲያው ወንድም ብርሃኑ ይሄ ችግር በምዕራፍ 10 እና 12 በሌላ መልኩ ተቀምጧልና እንዲያው ብናነሳቸው።
መልካም። እንግዲህ በዕብራውያን አማኞች መካከል የተከሰተው ችግር እነሱ ጋር የሚቀር ቢሆን ኖሮ ለእኛ መድረስ አልነበረበትም ነበር። ግን በየትኛውም የቤተ ክርስቲያን ዘመን ውስጥ እንዲህ አይነት ችግሮች ስላሉ ነው መንፈስ ቅዱስ ዛሬም በዚህ መልክ ይህንን መጽሐፍ እንድናጠና ወደ ተመልካቾችም እንድናስተላልፍ ያደረገው። ስለዚህ በምዕራፍ 10 ያው ከቁጥር 23 እስከ 39 ባለው ማለት በማብራሪያው መጽሐፍ በዚህ መልክ ስለተከፈለ ነው እና እስከዛ ባለው ክፍልና ምዕራፍ 12 ከቁጥር 12 እስከ 17 ባለው ውስጥ የተለያዩ ሀሳቦች እናገኛለን። በዚህ በምዕራፍ 10 ውስጥ በዋናነት የሚያቀርብልን አደጋዎችን ነው የሚዘረዝረው። አደጋዎች ምን አይነት አደጋዎች ናቸው? በእነዚህ ቅዱሳን ሕይወት ወይም በዕብራውያን አማኞች ዘንድ የተከሰቱ ምን አይነት አደጋዎች ናቸው? ዕብራውያን 10 ከቁጥር 23 እስከ 25 ባለው ያለመሰብሰብ ችግር ማለትም የቤተ ክርስቲያንን መጽሐፍ ቅዱሳዊ ባህል መተው፣ ይህ የቤተ ክርስቲያን መገለጫ ነው መሰብሰብ። ምክንያቱም አንዲት አጥቢያ የምትታወቀው በመሰብሰብ ነው። የሐዋርያት ሥራ ምዕራፍ 2 ላይ እንደምናገኘው በዛ በጴጥሮስ ስብከት የባለ 50ው ቀን ያመኑት አማኞች ይተጉ ነበር ነው የተባለው አይደል?
ስለዚህ ይሄ ያለመትጋት ችግር በእነዚህ ቅዱሳን መካከል እንደተከሰተ ይናገራል። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። እንግዲህ ለዕብራውያን ነው ቀኑ ሲቀርብ እያያችሁ የተባለ። በእኛ ዘመን ላለን አማኞች ደግሞ የበለጠ ቀኑ ቀርቧል አይደል? የበለጠ ንጋቱ እየመጣ ስለሆነ የበለጠ መሰብሰብ ይጠበቅብናል። ሁለተኛው ከቁጥር 26 እስከ 31 ባለው ክፍል ስለ ክህደት ተነስቷል። ይሄ ክፍል ደግሞ የበለጠ ከዛኛው መጀመሪያ ካነሳነው የበለጠ አደጋን የሚያመጣ ነው አይደል? ክህደት ቅድምም ወንድም ሮዳስ ስላነሳው የበለጠ ነው አደጋው፣ ከዛ የከፋ ነው። ስለዚህ እየጨመረ ነው የሚሄድ ማለት ነው። ከዚህ አንጻር እነዚህ አማኞች መንሸራተታቸው እየቀጠለ ነው የሄደው። ሶስተኛ ደግሞ ወደኋላ ማፈግፈግ፣ አሁንም ይሄ የዕንባቆምን መጽሐፍ በመጥቀስ ከቁጥር 32 እስከ 39 ባለው ክፍል ውስጥ ነው የምናገኘው እና እንዲያው ቁጥር 37 እና 38ን ብቻ ላንብብ። ገና በጣም ጥቂት ጊዜ ነው ሊመጣ ያለው፣ ይመጣል አይዘገይም። ጻድቅ ግን በእምነት ይኖራል። ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ስለዚህ የጻድቅ ሕይወት ጽኑ ሕይወት ነው። ከነዚህ አማኞች ግን ይሄ ስላልተገኘ ምን አላቸው? ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ምዕራፍ 12 ላይ አሁንም እነዚህን በተለይ እንዲህ አይነት እንቅፋቶች ባሉበት ሁኔታ እንዴት እንመላለስ የሚለውን ሊመልስ የሚችል ሐሳብ ከቁጥር 17 ጀምሮ እናገኛለን። ምዕራፍ 12 ከቁጥር 12 እስከ 17 ይቅርታ። እና ምክሮች ተሰጥተዋል። ለዚህ የመጀመሪያው ምንድነው የተባልነው? የተሰጠን ምክር የላሉ እጆችንና የሰለሉ ጉልበቶችን ወይም እግሮችን ማቅናት። ይሄ ወሳኝ ጉዳይ ነው። ምክንያቱም እጆች ምንድነው ተግባራቸው? እግሮች ምንድነው ተግባራቸው? ከምንድነው የሰለሉት ብለን ስንል እግር በጌታ ፊት የምንንበረከክበት ነው። እጆች ደግሞ ለጸሎት የምናነሳቸው ናቸው። ስለዚህ እነዚህ ቅዱሳን እንዲህ አይነት ዝለት ስላለባቸው እነዚህ ቅዱሳን እርስ በርሳቸው እንዲህ አይነት መንፈሳዊ ኃይል እየተዳከመ ሲሄድ የራሳቸውን እጆች በማንሳት የሌሎችንም እጆች ለመደገፍ እንዲችሉ በጸሎት እንዲችሉ ምክር ቀርቧል። ሁለተኛው ቀና መንገዶችን ለእግሮቻችን ማድረግ ተብሎ ተገልጦልናል። ምንድነው የተባለው? ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድን አድርጉ። ቅን መንገድ ማድረግ እግሮቻችን ስተው ወደ ጠማማው መንገድ ወይም ደግሞ በእንቅፋት እንዳይጎዱ የቀና መንገድ እንዲያደርጉ አሁንም ሲመከሩ እናያለን። ሌላ ሶስተኛ ከሰው ሁሉ ጋር ሰላምን ተከታተሉ የሚል ምክር ተሰጥቶ እናገኛለን። ሌላው ተግባራዊ የሆነ ቅድስና ደግሞ ከአማኞች ይጠበቃል እና በዚሁ በዕብራውያን ላይ ያለ ቅድስና እግዚአብሔርን ማየት ማስደሰት አይቻልም ተብሏል። ስለዚህ እግዚአብሔርን ለማየት የምንሻ ሁሉ አይኖቻችን ግርዶሽ የሚሆነው የቅድስና ጉድለት ነው ማለት ነው። ጌታ ኢየሱስን የሄደበትን እንዳናይ እሱን እንዳንመስል የሚያደርገው የቅድስና ጉድለትን ማስወገድ ይጠበቅብናል። አምስተኛው የእግዚአብሔር ጸጋ እንዳይጎድለን መጠንቀቅ ነው። የእግዚአብሔር ጸጋ መጉደል ማለት ምን ማለት ነው? በእግዚአብሔር ጸጋ ላይ መተማመንን ማጣት ነው። ስለዚህ ከዚህ የተነሳ የእግዚአብሔር ጸጋ እንዳይጎድለን ያው ክርስቲያኖች የሆነውን እንዲያው ለመጠቅለል ነው፣ የሆነውን የሆነው በጸጋ ነው። ስለዚህ ያለ ጸጋው ምንም ለማምለክ፣ ለመዳን፣ የትኛውንም ነገር ለማገልገል ጸጋ ያስፈልገናል። እንደገና ከዓለም ጋር መወዳጀት እንዳይኖርም ተመክረናል በእነዚህ ክፍሎች ውስጥ። ይሄ ደግሞ በሴሰኝነት የተገለጠ ነው፣ ከዓለም ጋር መወዳጀት። የመጨረሻው መለኮታዊ ነገሮችን እንዳንንቅ፣ ይሄ በምሳሌነት የቀረበ ኤሳው ነው እና ያገኘናቸው ነገሮች በነፃ ያገኘናቸውን ነገሮች አክብረን እንድንይዝ የሚያሳየን ነው። ስለዚህ እነዚህ ቅዱሳን ሲመከሩ ያሉበትን ሁኔታ ብቻ ሳይሆን ሊይዟቸው፣ ሊያደርጓቸው፣ ሊጠበቁባቸው ከሚገቡ ነገሮች ሁሉ እንዲቆጠቡ ተመክረዋል። በመጽሐፉ ደግሞ የበለጠ ስለተዘረዘረ እዚያ ላይ ማየት ይቻላል።
ያው ችግሮቹን ብቻም ሳይሆን የገለጽካቸው እግዚአብሔር ራሱ እነዚህ ቅዱሳን በምድረ በዳ በሚያልፉበት ሰዓት ላይ ከክፉ ነገር ወይም ደግሞ ከሚያጋጥማቸው ማናቸውም ችግር እንዴት እንደሚጠብቃቸው የተናገረበት ክፍል ነውና፣ ሌላኛው ነገር ደግሞ በትንቢተ ኤርሚያስ ከእስራኤል ሕዝብ ጋር የምገባው አዲስ ኪዳን አለ ብሎ ይናገራልና እዚህ ጋር መጽሐፉ የሁለቱን ኪዳኖች የአዲስ ኪዳንና የብሉይ ኪዳንን እያነጻጸረ ያቀርበዋል እና ሊመለሱበት ያለው ኪዳን አለ፣ አሁን ደግሞ የመጡበት አዲስ ኪዳን አለና ከዕብራውያን አማኞች ጋር ጠቅላላም ከክርስቲያኖች ጋር እንዴት እንደሚገናኝና ሁለቱን እስኪ በንጽጽር ብናያቸው።
መልካም። እንግዲህ እነዚህንም በተመለከተ ከገጽ 83 እስከ 88 ዝርዝር ሀሳቦችን እናገኛለን። ኪዳን የሚለው ቃል በሁለት አካላት መካከል ወይም ወገኖች መካከል የሚደረግ ውልና ህብረት ነው ብሎ ማብራሪያ ሰጥቶታል መጽሐፉ። እነዚህ ኪዳኖችን ስናነጻጽር ብሉይ ኪዳን በመካከለኝነት የሚጠቀመው በቀደሙት ክፍሎች ስንናገራቸው የነበሩትን እነ አሮንን፣ ሌዋውያንን ነው። በእነሱ መካከለኝነት እግዚአብሔር ከህዝቡ ጋር ውል ያደረገበትን ወይም እግዚአብሔር ከህዝቡ ጋር የሚገናኝበትን ስርዓት የሚያስታውሰን ነው። አዲሱ ኪዳን ግን መካከለኛው ክርስቶስ ነው፣ ኢየሱስ ነው። የአዲስ ኪዳን መካከለኛ። ይህ ቃል በዕብራውያን መጽሐፍ በተደጋጋሚ ነው የምናገኘው። በረከት ከሚገኝበት መስመር አንጻር የብሉይ ኪዳን የተመሰረተው ሰው ኃላፊነቱን ይወጣል ወይ ወይም የሰው ኃላፊነቱን በመወጣት ላይ የተመሰረተ ስርዓት ነው። ሰዎች እግዚአብሔር ያዘዛቸውን ከፈጸሙ በረከቱን ያገኛሉ፣ ካልፈጸሙ ደግሞ መርገም ይበላቸዋል። ይህኛው አዲሱ ኪዳን ግን ሰዎች በረከትን የሚያገኙት በተስፋና በጸጋ ላይ ተመስርተው ነው። በጸጋና በተስፋ ላይ ተመስርተው ሰዎች እግዚአብሔር ከሚገባው ከዚህ ኪዳን በረከትን ይወስዳሉ። በተረፈ ብሉይ ኪዳን ጊዜያዊ ነበረ፣ ያበቃበት ወቅት አለ። በተለይ በዕብራውያን መጽሐፍ ላይም ሆነ በአዲስ ኪዳን መጽሐፍት ላይ በዘመን መጨረሻ ምዕራፍ 1 ላይ እግዚአብሔር በዚህ ዘመን መጨረሻ ልክ ሲያበቃ አዲሱ ጀመረ። እግዚአብሔር የሚገርም ነው፣ ገና ሳይሻር በፊት ከእስራኤል ጋር የምገባው ኪዳን አለ ብሎ እግዚአብሔር በኤርሚያስ መጽሐፍ ነው የተናገረው። ትንቢተ ኤርሚያስ 31 ላይ የሚገርም ነው። ገና ክርስቶስ ከመምጣቱ 600 ዓመት በፊት ማለት ነው። እግዚአብሔር በዛ ቀን እንኳን ተመልክቶ አዲስ ኪዳን ከእስራኤልና ከይሁዳ ቤት ጋር እገባለሁ ብሎ ተናግሯል። በዋናነት አዲስ ኪዳን የሚያስባለው የቀደመ ስላለ ነው። የቀደመው ላይ ተመስርቶ ይሄኛው አዲስ ተብሏል። So ይሄ አዲስ ኪዳን የተመሰረተው በዋናነት በክርስቶስ ደም ላይ ነው። ክርስቶስ ይሄ በደም የሚሆን አዲስ ኪዳን ነው እያለ ይናገር ነበረ። እግዚአብሔር እነርሱ በራሳቸው ጥረት በረከቱን እናገኝበታለን ከሚሉበት ኪዳን አውጥቶ በክርስቶስ በረከትን ወደሚያገኙበት አዲስ ኪዳን አምጥቷቸዋል። ይሄ ወደፊት የሚፈጸም ነው። በሺህ ዓመት መንግስት ላይ እስራኤላውያን ጌታ ኢየሱስን በሚቀበሉበት ሰዓት ለነሱ አዲሱ ኪዳን ይገባላቸዋል። ነገር ግን የዛ አዲስ ኪዳን መንፈሱ ወይም በዛ ውስጥ ያለው በረከቶቹ እኛንም ደግሞ ያካተተ ነው። ለምን ሁለተኛ ቆሮንቶስ ምዕራፍ 3 ላይ የአዲስ ኪዳን አገልጋዮች እንድንሆን አበቃን ተብሎ ተጽፏል። So አዲሱ ኪዳን እኛንም ጠቅልሎ ይዞናል ማለት ነው። በዚህ ውስጥ በጸጋ በሚመጣው በረከት ውስጥ እኛም ተጠቃሚ ነን። እንደ ጠቅላላው አዲሱ ኪዳን የሚገርሙ ነገሮች አሉት። መጽሐፉን ስትመለከቱ አራት ነጥቦችን በማብራሪያ ውስጥ አስቀምጧቸዋል። ለምሳሌ እግዚአብሔር በሕዝቡ ልብ የሚሰራው ስራ ሕጌን በልቦናቸው አኖራለሁ። በቃ ሌላ ልብ ነው የሚሰጣቸው። ይሄ ዳግመኛ መወለድ ውጤት ነው። ሕዝቡን ከእግዚአብሔር ጋር የተለየ ህብረት ውስጥ ይገባሉ። እግዚአብሔር አምላካቸው፣ እነርሱ ሕዝብ ይሆኑታል። ከዛ በመቀጠል ማንም እግዚአብሔርን ጌታን እወቅ ብሎ አያስተምርም። እግዚአብሔርን የማወቅ መንፈስ ውስጣቸው ይገባል፣ ይሰርጻል። የኃጢአት ይቅርታን ያገኛሉ። ኃጢአታቸውንና አመፃቸውን ደግሜ አላስብም። ኃጢአታቸው በክርስቶስ ደም የሚወገድበት በእርግጥም በክርስቶስ ደም የሆነ አዲስ ኪዳን ነው እና ከዚህ አንጻር የሚገርም ነው። እኛ አዲስ ኪዳን ላይ መገኘታችን እጅግ እድለኞች ያስብለናል።
እውነት ነው። ያው የሁለቱ ኪዳኖች እንግዲህ አንድ የሚያደርጋቸው ሁለቱም የተመረቁት ወይም ደግሞ የተከፈቱት በደም ነው። የመጀመሪያው ኪዳን ወይም ብሉይ ኪዳን መገናኛው ድንኳንና በሕዝቡ ላይ የተረጨ ደም አለ። ሁለተኛው ኪዳን ደግሞ በልጁ በክርስቶስ የተመሰረተ በደሙ ነው ኪዳኑ የገባው፣ አዲስ ኪዳን የገባውና ያው በብሉይ ኪዳን ጊዜ እንግዲህ እስራኤላውያን የሚመኩበት አንድ ነገር አለ። ያም ደግሞ መቅደሳቸው ነው። የመቅደሱና የክርስቶስ ንጽጽር እስኪ ምን እንደሚመስል ብታብራራ።
መልካም። እንግዲህ የዕብራውያን መጽሐፍ በጣም ከፍተኛ ፐርሰንቱ ከንጽጽር ጋር የተያያዘ ነው። አሁንም እያየነው ስለሆነ እንደው ክፍሉን ለማንበብ ምዕራፍ 8 ቁጥር 1 እና 2 ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት የሚል እናነባለን። ስለዚህ የመቅደሱ አገልጋይ የሆነው ጌታ ኢየሱስ ወደ እውነተኛዋ መቅደስ፣ በሰው እጅ ወዳልተሰራችዋ መቅደስ በዛ የክህነቱን አገልግሎት እንደሚያገለግል፣ ምክንያቱም የቀደመችው መቅደስ በሰው ነው የተተከለችው። ጥበበኛ ሰዎችን እግዚአብሔር ጥበብ ሰጣቸው። እነዛ ሰዎች እግዚአብሔር ሙሴን ባሳየው መንገድ ይችን መቅደስ አስቀመጧት። ስለዚህ ከዚህ አንጻር ምዕራፍ 9 ያንን ከቁጥር 1 ጀምሮ ፊተኛይቱ በማለት ነው የሚጠራት እና ሐዋርያው መጀመሪያ ባሮጌው ኪዳን ስለነበረው መገናኛ ድንኳን ተብላ ስለምትጠራው ስለ ምድራዊቷ መቅደስ ያነሳል እና ያቺ ምድራዊቷ መቅደስ የወርቅ ቤት ተብላ እስከምትጠራ ድረስ አብዛኛው ነገሮቿ በወርቅ የተለበጡ ናቸው፣ በወርቅ የተሰሩ ናቸው እና የወርቅ ቤት ናት። ከዛ በላይ ግን የወርቅ ቤት የሆነችው ይቺ መቅደስ ምሳሌዋ የሆነችላት መቅደስ ግን ከዛ በላይ፣ ምክንያቱም በሰው አይደለም። ይቺ በወርቅ የተንቆጠቆጠችው በሰው ነው። የችኛዋ ግን እግዚአብሔር የተከላት፣ እግዚአብሔር የሰራት፣ በሰው እጅ ያልተሰራች እንደሆነ እናያለን። እና በዋናነት ይቺ ድንኳን በሁለት ተከፍላለች ውስጧ እና ካህናቱ በመጀመሪያው የሚያገለግሉ ነበሩ። ሁለተኛው ክፍል ግን ለሊቀ ካህኑ ብቻ የተሰጠ ነበር እና ካህናት በመጀመሪያው ክፍል የሚያገለግሉ እንደመሆናቸው ውስጠኛው ክፍል ዝግ ነው፣ በመጋረጃ ነው የተዘጋው። መግባት አይችሉም፣ መብትም የላቸው። በየዕለቱም ሊቀ ካህኑም መግባት አይችልም። ከዚህ የተነሳ በሕግ ስር ያለው አገልግሎት ዝግ መሆኑን የምናይበት ነው። ያ ዝግ የሆነውን ነገር ስናይ ጌታ ኢየሱስም በሞቱ ይህንን ሲያስወግድ እናያለን። ምክንያቱም ሰውንና እግዚአብሔርን ከልክሎ ወይም ሰውና እግዚአብሔርን እንዳይገናኙ ግርዶሽ ሆኖ የነበረ ስለሆነ፣ ስለዚህ መቅደሱም መዘጋት ብቻ ሳይሆን መንገድም አልነበረ አይደል? መንገዱ ራሱ ምንድነው የተባለ?
ዝግ ነው፣ ዝግ ነው። ስለዚህ እውነተኛው ሊቀ ካህን ሲመጣ ግን መንገዱን በመመረቅ ለምርቃት የሚያስፈልገውን ነገር አድርጎ ነው በዛ በኩል እንድንገባ ያደረገው። ስለዚህ ይሄ ከዚህ በፊት የነበረችው መቅደስ ጥላዋ የሆነችው እውነተኛዋ መቅደስ ምን አይነት የከበረች ከሰሪዋ ጀምሮ ስናይ እጅግ የከበረች እንደሆነች እናያለን። ምዕራፍ 9 ከቁጥር 24 በኋላ ያለውን ስናይ እንግዲህ እውነተኛዋ መቅደስ ሰማይ መሆኗንም በዛው እናያለን። በዛም ደግሞ እግዚአብሔር በሚገኝበት ታላቁ ሊቀ ካህናችን እኛን ወክሎ በዛ መገኘቱን እናያለን። ከዚህ አንጻር መቅደሷ ለየት ያለች ናት። ምክንያቱም እግዚአብሔር በሚገኝበት የእግዚአብሔር ሊቀ ካህን እግዚአብሔር በመሐላ የሾመው የሚገኝባት ስለሆነች።
እውነት ነው። ያው የሁለቱ መቅደሶች ወይም ደግሞ የብሉይ ኪዳን መቅደስና ጌታችን ኢየሱስ ክርስቶስ ራሱ የሰራው መቅደስ፣ ምድራዊ መቅደስ አለ፣ ሰማያዊ መቅደስ አለ። ያ ምድራዊ መቅደስ በእሳት ራሱ ተቃጥሎ የጠፋ መቅደስ ነው። ሰማያዊቷ መቅደስ ግን ዘላለማዊት ናትና እንግዲህ ከመቅደስ ጋር መቅደስ ከተነሳ ወይም መቅደስ ካለ መስዋዕት አለና በዚህ ክፍል ደግሞ የመጨረሻው ክፍል አድርጎ ሐዋርያው የሚያቀርበው መስዋዕቶች ናቸው። ያው በብሉይ ኪዳን እንደምናውቀው ብዙ ደም ፈሷል፣ ብዙ ኮርማዎች፣ ብዙ ፍየሎች ደማቸው ፈሷልና ይህንን መስዋዕትነት ከክርስቶስ መስዋዕትነት ጋር እያነጻጸረ ያቀርበዋልና ይሄ ነገር እንዴት እንደሚታይ እስኪ ለተመልካቾቻችን ብታብራራላቸው።
መልካም፣ እንግዲህ ዕብራውያን ምዕራፍ 9ና ምዕራፍ 10 ላይ የክርስቶስና የብሉይ ኪዳን መስዋዕቶች ተነጻጽረዋል። በተለይ ከገጽ 88 እስከ ገጽ 102 ድረስ ተመልካቾቻችን ሀሳቡን ከዚህ መጽሐፍ ላይ ያገኙታል። እንደው በእነዚህ ገጾች ላይ የተቀመጡትን ሀሳቦች ጠቅለል አድርጎ ለማቅረብ ያህል መስዋዕቶቹ ያስፈለጉበት ምክንያት በዋናነት ነገር ሁሉ በደም ስለሚነጻ ነው። ደም ሳይፈስ ስርየት የደም ስለተባለ የኃጢአት ደሞዝ ሞት ስለሆነ የግዴታ መስዋዕት ያስፈልጋል። እንግዲህ የብሉይ ኪዳን መስዋዕቶችን ከመስዋዕቶቹ አንጻር ከተመለከትናቸው ኃጢአትን ሊያስወግዱ የማይችሉ እንስሳት የፍየል የኮርማ ደም ነው ያለው። እዚህ ያለው ግን መስዋዕት የአዲስ ኪዳኑ መስዋዕት ግን ክርስቶስ ነው። እንደውም የክቡር የክርስቶስ ደም በሚል ይገልጻል። ክቡር የሆነው የክርስቶስን መስዋዕትነት ወይም መስዋዕት ሆኖ መቅረብን የሚናገር ነው። ከሚቀርቡባቸው ስፍራዎች አንጻር ስንመለከት በቀጥታ ወደ ምድራዊቷ መቅደስ ነው የገቡት። የአዲስ ኪዳኑ መስዋዕት ግን ወደ ሰማይቷ ቅድስት ገባ ነው የሚለን። በገዛ ደግሞ ወደ ቅድስት ገባ፣ ወደ እግዚአብሔር ማደሪያ የገባ መስዋዕት ነው። ከሚያቀርቧቸው ሰዎች አንጻር ስንመለከት መስዋዕቶች በቀጥታ ይቀርቡ የነበሩት በሌዋውያን ወይም በሊቀ ካህኑ በአሮን አማካኝነት ነው። ካህናትና ሊቀ ካህኑ ያቀርቧቸዋል። የዚህኛው የአዲስ ኪዳኑ ግን መስዋዕት የሆነው ነው መስዋዕቱን ያቀረበው ራሱ ክርስቶስ ነው። ከውጤታቸው አንጻር ካነጻጸርናቸው የብሉይ መስዋዕቶች ስጋዊ ብቻ ናቸው። ስጋን ማንጻት የሚችሉትን የስጋ ስርዓቶች ብቻ ከላይ ውጫዊ ነገር ብቻ ላይ ነው የሚሰሩት። የአዲስ ኪዳኑ መስዋዕት ግን ከሞተ ስራ ሕሊናን ያነጻል። ማለት የትኛውም ስራ ህይወትን ሊሰጥ አይችልም። ህይወት ሊሰጥ የሚችለው ክርስቶስ ብቻ ነው። ያንን ስራ ትተህ በክርስቶስ እርፍ እንድትል ነው የሚያደርገን። ይህም ብቻ አይደለም። የብሉይ ኪዳን መስዋዕቶች ኃጢአትን አያስወግዱም ተብሏል። የአዲስ ኪዳኑ መስዋዕት ግን ኃጢአትን አንድ ጊዜ ያስወገደ። በምን እናውቃለን? አንድ ጊዜ መስዋዕት አቀረበ፣ ከዛ በእግዚአብሔር ቀኝ ተቀመጠ። ምዕራፍ 10 ላይ ይለናል። ለምን? ስራው ስለተፈጸመ። የብሉይ ኪዳን ሊቀ ካህን ተቀምጦ አያውቅም። የብሉይ ኪዳን መስዋዕቶች መተማመን አይሰጥም። ሁልጊዜ እንደፈሩ ነው። ኃጢአትን የሚያውቅ ሕሊና ተብሏል። ኃጢአትን ባላወቁ ነበር የሚለው በቃ በየዓመቱ ሲያቀርቡ ነው የሚለው። የአዲስ ኪዳኑ ግን ፍጹም ሕሊናን የሚሰጥ ነው። ሕሊናን ይፈጽማል ማለት ሙሉ በሙሉ በክርስቶስ ላይ እርፍ ብለን እንድንቀመጥ ያደርጋል። ስለዚህ ማጠቃለያው ምን ሆነ? እግዚአብሔር በቀደመው ኪዳን መስዋዕት ደስ ስላልተሰኘ ለክርስቶስ ስጋን አዘጋጀለት። ክርስቶስም በቀራንዮ ላይ መስዋዕት በመሆን እግዚአብሔርን ደስ በማሰኘት ፈቃዱን ሁሉ ፈጸሙ ማለት ነው።
እውነት ነው። እንግዲህ በፍየሎችና በኮርማዎች በሚፈሰው ደም እግዚአብሔር ደስ አልተሰኘም ነበረ። ነገር ግን የእግዚአብሔርን ፍቃድ ለመፈጸም እግዚአብሔር ስጋን ሲያዘጋጅለት ነው ያለና ይሄ ከሰው ከመሆኑም ጋርም ተያይዞ የሚነሳ ነው። እንግዲህ ተመልካቾቻችን በክፍል 3 በዕብራውያን አማኞች መካከል የተፈጠረውን ችግር እግዚአብሔር ለመቅረፍ ወይም ለማስወገድ የተጠቀመባቸውን መንገዶች አይተናል። በቀጣይ ክፍል ደግሞ ለእነዚህ አማኞች ምሳሌ ሊሆኑ የሚችሉትን የእምነት አባቶችን እናያለን። የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ።